የኑሮ ውድነትን ለማረጋጋትና ያለ አግባብ የሚደረግን የዋጋ ጭማሪ ለመከላከል በክልሉ ከሚገኙ ባለድርሻ አካላት ጋር በተሰራው ቅንጅታዊ ስራ የተሻለ አፈጻጸምና ለውጥ መምጣቱን የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ምክትል ቢሮ ኃላፊ ወይዘሮ ቀመርያ ረሻድ ገልጸዋል። ተግባራቸውን የሚለካ ግልጽ የሆነ መስፈርት ተቀምጦ የእውቅናና የሽልማት መርሃ ግብር መካሄዱ ለቀጣይ ስራ መነቃቃትን የሚፈጥር ነው ብለዋል።
በርካታ ስራዎች ይሰራሉ። አንዱ የአገልግሎት አሰጣጥን ማዘመን ነው። ስራዎችን በኦንላይን ከመስራት ጋር ተያይዞ አንዱ የመዘን ነው ይሄ ነው መስፈርታችን። ሁለተኛ ሕግን ከማስከበር ጋር ተያይዞ አጠቃላይ የንግድና የግብይት ሕግን ማስከበርን እንዴት ነው በተለይ በሕገ ወጦች ላይ አስተማሪ የሆነ እርምጃ ከመውሰድ ጋር ተያይዞ ያየንበት ሁኔታ ነው ያለው። ሌላው ኑሮ ውድነትን ከማረጋጋት ጋር ተያይዞ በየአካባቢው የሰንበት ገበያዎችን ማቋቋም ማጠናከር ላይ ሰንበት ገበያዎችን በደንብ ምርት ቀርቦ ህብረተሰቡ በተመጣጣኝ ዋጋ ሸምቶ ከመሄድ ጋር ተያይዞ እዛ አካባቢ የተሰሩ ስራዎችን መስፈርት አውጥተን የመዘንበት ሁኔታ አለ። ሌላው ከሸማች ጥበቃ ስራዎች ጋር ተያይዞ የኤክስፖርት ምርትን በህጋዊ መንገድ ሽኝት ከማድረግ፣ አጠቃላይ የሰብል ምርቶች፣ የእንስሳት ምርቶችን የገበያ ትስስር ከመፍጠር ጋር ተያይዞ መስፈርት አውጥተን መዝነናል። ይህን መነሻ አድርገን ያው መዝነን በዚህ ተግባር አፈጻጸም ፊት የወጡ አብዛኛው አካባቢዎች አሉ የተሻለ አፈጻጸሞች፣ እንደዚሁም አንዳንድ አካባቢዎች ደግሞ ድጋፍ የሚፈልጉ አሉ። በአጠቃላይ የዚህ የእውቅና ፕሮግራም አንደኛ የሰሩት በደንብ ይበረታታሉ፣ ተጠናክረው እንዲሰሩ፣ እንደዚሁም ደግሞ በተለይ ከሽልማት ያላገኙ አካባቢዎች ቁጭት እንዲፈጠርና የቀጣይ የበለጠ እንዲሰሩ የሚያነሳሳ ነው።
ከኑሮ ውድነት ጋር ተያይዞ የሚፈጠረውን ችግር ለመፍታት በተቋማቸው የተሰራው ጠንካራ ስራ ለሽልማት እንዳበቃቸው የተናገሩት ደግሞ የስልጤ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ሸምሴ ኑሪና የምስራቅ ጉራጌ ዞን ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ቤተልሔም ታደሰ ናቸው።
አጠቃላይ በሁሉም ዘርፎች ናቸው ድምር ውጤት የተሸለምነው። አንደኛ የኑሮ ውድነት በተለይ የሸማቹን ማህበረሰብ መብትን ከማስከበር አንጻርም፣ እንደዚሁም የኑሮ ውድነትን በመከላከል ረገድ ላይ የተሰሩ ስራዎችን፣ እንደዚሁም ሕግ ማስከበር፣ እንደዚህ የንግዱን በማዘመን ደረጃ በተሰሩ ስራዎች ላይ አጠቃላይ ድምር ውጤት ነው የተሸለምነው።
ሸማች ማህበራትን አደራጅቶ ይህንን ስራ የዋጋ ማረጋጋት ስራው ከማገዝ አንጻር ጥሩ ስራ በመስራታችን አንደኛ ወጥተን ተሸልመናል ማለት ነው። ሁለተኛ የግብይት ማዕከላትን በመጠናከር፣ በተለይ የግብርና ግብይት ማዕከላት በማጠናከር፣ አዳዲስ የግብይት ማዕከላቶችን በመገንባት ስራ ላይ በሰራነው ስራ ደግሞ ሁለተኛ በመውጣት ዋንጫ ተሸልመናል።
ሰው ሰራሽ የነዳጅ እጥረትና ጥቁር ገበያ ለኑሮ ውድነት አንዱ ምክንያት ተደርጎ ይገለጻል። ይህን ችግር ለመፍታትና ነዳጅን በበቂ ሁኔታ ለማቅረብ በ243 ሚሊዮን ብር መነሻ ካፒታል 81 ባለ አክሲዮኖች company መስርተው በቀጣይ ዓመት ወደ ስራ እንደሚገቡ የማዕከላዊ ኢትዮጵያ ክልል ነዳጅ ማህበራት ዘርፍ ምክር ቤት ፕሬዝዳንት አቶ ወንደሰን አርጋው ገልጸዋል።
የነዳጅ እጥረት በእርግጠኝነት ይህን company ከተቋቋመ በክልላችን የነዳጅ እጥረት ይፈጠራል ብለን አልናስብም። ይሄ company በክልላችን ብቻ የሚቆም አይደለም፣ አገር አቀፍ የሚንቀሳቀስ ነው። ግን የመጀመሪያ መነሻችን ከአዲስ አበባ ሳይሆን፣ ከፌዴራል ከተማ ዋና ከተማ ከሆነች ከአዲስ አበባ ሳይሆን ከክልላችን ዋና ከተማ ከሆሳዕና እንነሳ ብለን ከታች ወደ ላይ እንውጣ የሚል ነገር ተስፋ አድርገን ያ ስለሆነ ያን በምናደርሳት ግብአቱ የመጀመሪያ ድል የሚያገኘው ክልላችን ይሆናል። በተዋረዱ ዞናችን፣ በተዋረዱ ወረዳችን። ያ ባለ ሰዓት በእርግጠኝነት የነዳጅ እጥረት ይቀረፋል ብለን እናስባለን እንደ አካባቢያችንና እንደ ክልላችን።
የማክሮ ኢኮኖሚ ማሻሻያውን ተከትሎ የሚስተዋለውን አግባብ ያልሆነ የዋጋ ጭማሪ ለመከላከልና ለመቆጣጠር ግንዛቤ ከመፍጠር ጀምሮ በሕገ ወጦች ላይ የተጀመረው ስርዓትን የማስከበር ሕጋዊ እርምጃ ተጠናክሮ ይቀጥላልም ተብሏል።